ተመልካቾቻችን እንደምን አላችሁ? ዛሬ የጋበዝንላችሁ አንጋፋውን ደራሲ አለማየሁ ገላጋይን ነው። ካነበባቸው አምስት ምርጥ መጽሐፍት ውስጥ ይጠቅስልናል። በእሱ ላይ ነው ትኩረት የምናደርገው። አብራችሁን ቆዩ።
ያው ንባብ እንግዲህ የህይወት አጋር ያው የሆነበት ሁኔታ ለራስህ ስትፈጥር ዋናው ጉዳይ ይሆናል የመጽሐፍ ጉዳይ። ስለዚህ አምስት እንደውም ሳያንሱ አይቀሩም። አዎ፣ እና የመጀመሪያው የትዕግስት አፈረ ሞላ የባስሊቆስ እንባ ነው። የባስሊቆስ እንባ በቅርጹ በይዘቱም ወደኋላ ያፈገፍግና ጥንቅቅ ብሎ ምናልባት የነ በዓሉ ግርማን፣ የነ ሐዲስ ዓለማየሁን፣ የነ ዳኛቸው ወርቁን ዘመን የአጻጻፍ ስልት ይዞ በዚህ ዘመን የማይጠበቅ ሆኖ የመጣ አንድ የአጫጭር ልብ ወለድ ስብስብ ነው። እሱን አንብቤ በጣም ተደስቻለሁ። ማለት አንዳንድ ጊዜ ሁልጊዜ አሁን በዚህ ሁኔታ ውስጥ ስትሆን ማን አለ ከኋላ ማለት አይቀርም። ሌላ ይቅርና እነዚህ የፌስቡክ ምናምን ምናምን ላይ ጥሩ የብዕር አጣጣል፣ ጥሩ የጭብጥ አመራረጥ ያላቸው ልጆች ስታይ እነዚህ ጥያቄዎች መልስ ያገኙና ጥሩ እንቅልፍ የሚወስድህን ሌሊት ታሳልፋለህ። ምክንያቱም ሁልጊዜም ያለፈ ትውልድ ሳይሆን እንደው ወደ አመሻሹ ላይ ያለ ትውልድ የሚመጣው ትውልድ ሁልጊዜ ያሳስበዋል። ማን ነው ሊያስቀጥል የሚችል ብሎ በሁሉም ዘርፍ ነው፣ በውትድርናውም በምኑ በሀገር ወዳድነቱም ጭምር።
ችቦን ማን ነው የሚይዘው?
አዎ፣ ማን ይረከባል ትላለህ። ግን ትውልዱ ሁልጊዜ የራሱ ፍሰት አለው። ያ ወደ አንተ የመምጣቱና ያለመምጣቱ ጉዳይ ስለሚሆን ነውና የዛን ቀን ጥሩ እንቅልፍ ወስዶኛል። የእሷን ያነበብኩ ጊዜ ጥሩ ነው የምትለው ነገር ብቻ ሳይሆን የምትልበት መንገድ በራሱ በማወቅ ላይ የተመሰረተና ስርዓት የያዘ፣ ዝም ብሎ ለታይታ የተሰራ ሳይሆን ከልብ በፈነቀለ ተሰጥኦ እንደተሰራ በደንብ ታውቃለህ። እንደሱ ሲሆን ደግሞ ለእኛ እንደ ጥሩ መታደል ትቆጥረዋለህ። እና የእሱን short story ዎች አንብቤ ስጨርስ በጣም ደስ ብሎኛል። እና ምናልባት አማርኛ ስነ ጽሁፍ እንትን ይላል፣ ሊቀጥል እንደሚችል ታውቃለህ።
ተስፋ ነው።
እነሱ አዎ፣ በደንብ እንደሱ ሲሆን ነው ስትመለከት በቃ ጥሩ መንገድ ጥሩ አቅጣጫ የያዘ ስታይ፣ የተሰጥኦ ጉዳይ ደግሞ እንደማይላቀቅ ስለምታውቅ መቀጠላቸው እርግጥ ነው፣ ሌሎች ሌሎች አደናቃፊ ነገሮች ካልገጠሙ በስተቀር። እና የእሷን ሳነብ በጣም ደስ ብሎኛል። አንድ 2 አመት ይሆነዋል ከወጣ፣ ግን ጥሩ የተነበበ አይደለም እንድትል የሚያደርግ ነው። ሁሌም ልክ የኔ መጀመሪያ አጥቢያን መጽሐፍ ተደርድሮ ሳይ እንደሚያመኝ የሆነ መጽሐፍት ቤት ሄጄ እሷ ተቆልሎ ሳይ እደነግጣለሁ። Maybe እነዚህ እነዚህ ነገሮች ተስፋ ያስቆርጧትና ያስቆሟት ይሆን የሚል ነገር በጭንቅላቴ ላይ ይመጣል። እና አምስተኛ ወይም ደግሞ አንደኛ ብትለው እሱ አንደኛው።
እንደው ለደረጃ ሳይሆን አምስት ለመጥራት ያህል ነው።
አዎ፣ አዎ። ሌላው ደግሞ ሌላ የወጣት አንድ ሌላኛው መጽሐፍ የያዕቆብ ነው። ያዕቆብ ብርሃኑ ይባላል። ከባዶ ላይ መዝገን የሚል መጽሐፍ የ article ስብስብ ነው።
እኔ የማየው article መሆኑን፣ short story መሆኑን ወይም ደግሞ ልብ ወለድ መሆኑን አይደለም። እዛ ውስጥ ያለውን ደራሲውን ነው የምመለከተው። ደራሲውን ስመለከት ያነሳውን ጭብጥ ልክ እንደ ወታደራዊ ስልት የመክበብ አዝማሚያ ስመለከት ጭብጡን በተለያዩ እይታዎች ሳይደኸይ በተለያዩ እይታዎች አንባቢ አማራጭ አምጥቶ በዚህ በኩልስ ብሎ እንዳይጠይቅ ሁሉንም አሟልቶ ይዞ ሲመጣ በቃ ይሄኛው ተስፋ አለው ብለህ እንድታስብ ያደርጋል። እና የእሱ የትርጉም ስራዎችም አንድም ልብ ወለድ አለው እና እነሱን ስትመለከት የተሻለ መስመር እንደያዘ ይገባሃል። በንባብ ላይ የተመሰረቱ article ኦችን ነው የጻፈው እና መሰረት በደንብ ጥልቅ መሰረት ላይ እንዳለ ይገባሃልና ከቀጠለ መቀጠሉም ግድ ይመስለኛል። አንድ የአማርኛ ስነ ጽሁፍ ተስፋ የሚጣልበት ወጣት እንደሆነ ይገባሃል። ከአዳዲሶቹ ውስጥ እነዚህን አይቻለሁ። ሌሎችም አሉ። ያው እንግዲህ የጓለ ገብረ ዮሐንስ ነው እሱ። እዛች ጋር ድጋሚ ታትማ ወጥታለች። ይኸውልህ እሷ አንድ ወዳጄ ሰጠኝ። አዎ፣ የከፍተኛ ትምህርት ዘይቤ ናት። ትልቅ ትልቅ ስራ ነው። ዩኒቨርሲቲው ሲከፈት፣ የአዲስ አበባ ዩኒቨርሲቲ ያኔ ቀዳማዊ ኃይለ ሥላሴ ኮሌጅ ሲከፈት ለትምህርት መከፈቱ እንደ ብስራት ተቆጥሮላቸው እሳቸው ምሁር ስለሆኑ በሬዲዮ ያደረጉት ንግግር ነው እና እንደውም ዘላለማዊ የሆነች ትልቅ ስራ ናት። ይችን ብቻዋን ማንበብ የዓለምን የእኛን መልክ ያለንበትን ንጽጽር፣ even ካንት የሚባለው ለምሳሌ የጀርመኑ ፈላስፋ ከእኛ የማህሌታይ ያሬድ በ1000 ዓመት ወደኋላ የቀረ ነው። ግን በሚገርም ሁኔታ ካንት የማህሌታይ ያሬድን ሲደግም ነው የኖረው። ግዕዝ አለማወቅና አለመመርመር አንድ ነገር ሆኖ ጥናት አለማካሄድ፣ የሚያውቁትም ሰዎች ጥናት አለማካሄድ፣ ሁለቱንም አንድ ላይ አቀናጅቶ ለመሄድ ችግር ስለተፈጠረ ያንን ለዓለም ሕዝብ ልናስረዳ አልቻልንም እንጂ ለካ ሁለቱ ተነጻጻሪ ናቸው። እና ካንት ያን ያህል ቦታ ያገኘው የማህሌታይ ያሬድን ከ1000 ዓመት በኋላ ደግሞ አቅርቦ ነው እንድትልም እንድጠይቅ የሚያደርግ ነው። እና እነዚህ እነዚህ ነገሮችን በደንብ በተጠናከረ መንገድ ያቀርቡልሃል። ሌሎችም የአስተዳደር ጉዳይ፣ የትምህርት ጉዳይ፣ እውቀት ማለት ምንድን ነው? እነዚህ እነዚህ ለኮሌጅ ተማሪዎች ብለው ያደረጉት ንግግር ነው። ግን ለእኛም ተረፈ።
እውነት ነው።
በመጽሐፍ ምታት ጠፍቶ ነበር።
አዎ፣
አሁን ታትሟል። ጥሩ ነው።
ደስ የሚል መጽሐፍ።
ወጣቶች በደንብ ቢያነቡት የተሻለ ይሆናል ብዬ አስባለሁ። ሌላው እንግዲህ ይኸውልህ አሁን ፍቅር እስከ መቃብር ማለት ምን ማለት ብዙ ሰው ጠቁሞት ምንም ፋይዳ የለውም።
አዎ አዎ።
እንደው ከሱ ውጭ የሚሆኑ ነገሮችን ማየት ጥሩ ነው።
የውጭ መጥቀስ እንችላለን አሌክስ።
ሌላው ማን ድንቄ ናቸው?
ብርሃኑ ድንቄ።
ብርሃኑ ድንቄ።
አዎ አዎ
ያው ሌላው ደግሞ የብርሃኑ ድንቄ ስራ አለ፣ አልቦ ዘመድ።
አዎ አዎ
ሌሎቹን ያን ያህል የአልቦ ዘመድን ያህል አልወደድኳቸውም።
አዎ።
እሳቸው ደግሞ ቴክኒክ፣ ቅርጽ ምናምን የሚባለው ነገር ምንም ጥቅም እንደሌለው ያሳያል በመጽሐፉ ላይ። ዝም ብለው እንደ ድሮ ተረት ይጀምሩታል። ውይይታቸውን dialogue ኡን ያቀርባሉ። ይህን ዘመን ይፈትሻሉ። እና essence ካለ አንዳንዴ ያ የመጽሐፉን ዋነኛ ጉዳይ በአግባቡ አውቀኸው ካስቀጠልከው ቅርጽን አንባቢው tolerate ያደርጋል። ቅርጹን ብቻ ሳይሆን የአጻጻፍ ቴክኒክህንም tolerate አድርጎ ሊከተልህ እንደሚችል ማሳያ ነው አልቦ ዘመድ። እና ያለምንም የደራሲነት እንትን ጥረት ምናምን ሳያሉ የሚያውቋትን ብቻ በማቅረብ ጥሩ መጽሐፍ አቅርበውልናል። አልቦ ዘመድ በጣም የወደድኩት ስራ ነው። ይሄን ዘመን በደንብ ይተቻል። እዛም ላይ ነባሩን እውቀት በአግባቡ ያቀርብልሃል። እንደውም አንዳንዱ existentialism እዚህ እንደተጀመረ ሁሉ ታውቃለህ። ከነ ካንት የአጼ ዮሐንስ አንድ እንትን ምንድን ነው ፍትሐ ነገሥት ገላጭ የሆኑ ሊቅ ያቀረቧትን አንድ ግጥም ያቀርብና ቅኔ ያቀርብና አልቦ ዘመድ የሚለውም ከዛ ነው የወጣው ይላል። አየህ፣ በመከራ ጊዜ ዘመድ የሚባል የለም ምናምን የምትል ናት። Existentialism፣ ብቻህን ለመቆም ተዘጋጅ የሚል የ existentialism አቋም አሁንም እኛ ውስጥ የመጀመሪያው ምዕራፍ ሆኖ፣ እሳቸው ያነበቡ አይደሉም። የሀገር ውስጥ ቅኔ ምናምን ምናምን ተማሩ እንጂ የውጭውን አያውቁትም። ግን ያቀረቧት ቅኔ እስከ ቅርብ ጊዜ ድረስ በቅኔ መምህሮች ለተማሪዎች እየተላለፈ መጥቷል። እና እሱን ስትመለከት የነ ኒቼ የተለያዩት existentialism ላይ ትኩረት የሚያደርጉ ራሱ ዶስቶየቭስኪ፣ ካንትም፣ ማን ነው አልበርት ካሙ፣ እነሱ ሁሉ ከነሱ አስቀድሞ እኛ ጋር በጥልቀት እንደነበረ እና የህይወት አቋም ሆኖ እንደተንጸባረቀ ያሳዩሃል። እና የብርሃኑ ድንቄ አልቦ ዘመድ ሌላው ሊነበብ የሚገባው አንድ መጽሐፍ ነው። ሌሎች ሌሎችም አሉ። የአለማየሁ ሞገስ እዚች ጋር አለች አንድ እቻት ሰምና ወርቅ የአለማየሁ ሞገስ መጽሐፍ አለች።
አላነበብኩትም እሱ።
እሷም እንደዛው ናት። የሰምና ወርቅ ላይ ስታነባት ነባሩ የሊቆች የቅኔ መምህራን እነዚህ ቤተ ክህነት አካባቢ ያሉ ታላላቅ ሰዎች የሚያደርሷቸው በሽሙጥ በኩል የሚያስተላልፏቸው ትምህርቶች ምን እንደሚመስሉ የሚያሳዩባት ናት እና በጣም ግሩም መጽሐፍ ናት። አይቼ የወደድኳት የመጀመሪያዋ ሶስተኛ አንደኛ መጽሐፍ እንደማለት ነው። አንደኛ ሳይሆን ተራው እዛ የደረሰ ነው እና አንብቤ ወድጄዋለሁ። አንዳንዱ ነገር አብሮ ይሄዳል። አንዳንዱ ተራ ስላቅ የሆነና ግን ዝም ብሎ ሳቅን በማጫር ብቻ አያልፍም። ተራ ስላቅ ይመስላል። በደንብ ስትፈትሸው ግን እዛ ውስጥ የሚያስተላልፈው ነገር አለ እና ደግሞ የሚገስጸውም ነገር አለ። ሊቅ የሆነው ሲያስገብር ነው የኖረው ይላሉ። ገበሬውን ያልተማረውን እኔ ያልተማርኩም ጨዋ ነኝ ይላል ገበሬው። ግን ለነዛ ሊቆች ደግሞ counter attack የሚሰጠውንም ነገር ስታቀርብ ይገርምሃል። እና ይሄ በኑሮ ልቀት በብስለት በምናምን በምናምን ልደርስበት የምትችል የአንድ ዘርፍ ንባብ ነው። እና አሁን ያሉ ወጣቶች እሱን ቢያነቡ የተሻለ ጥሩ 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 ነገር ያገኛሉ።
እንግዲህ
ምስል ይኖራቸዋል። የአባቶቻችን የአያቶቻችን የአኗኗር ስልት ምን ይመስል ነበር የሚለውን ለመመለስ የነ አለቃ አኗኗርና ሕዝቡ ላይ የነበራቸው ተጽዕኖ በስላቅም ተማሪው ራሱ የሚፈጥራቸው ቀልድ የሚመስሉ የህይወት ግብአቶች ምናምን ምናምን እነሱ ሁሉ ተጠቃለው የተቀመጡ ናቸው እና እነሱም ማንበብ ከዛኛው ዘመን ጋር እጅ ለእጅ ተጨባብጠን የመተዋወቅ ያህል ሊቆጠር የሚችል ነው እና እነዚህ ናቸው አምስት።
አሌክስ፣ እንግዲህ በርካታ መጽሐፍትን ጽፈሃል። ከጻፍካቸው መጽሐፍቶች ውስጥ አንባቢዎች እንዲያነቡት የምትጠቁመው የትኛውን መጽሐፍ ነው?
ያው እኔ ራሴ አድናቂ አይደለሁም። የእውነት ነው። ደግሞ ደግሜም ያነበብኩት መጽሐፍ የለኝም። አሁን የመጨረሻው አካባቢ ሀሰተኛውን ደግሜ ለማንበብ ሞከርኩ። ያላወቅኩበትን explore አድርጌ ያላወቅኩትን አንድ ዘርፍ የጻፍኩት ስለሆነ ድጋሚ ሳነበው እሱ ጥሩ ጥሩ እንትን ብሎኛል። ማለት የረድ ሰርዌ ታሪክ ላይ የገባው ነባሩ የእውቀት ዘርፍ የሚጠቀስበትና በተለያየ መንገድ ለማምጣት የሚሞከርበትን አድንቄ አንብቤያለሁ። Maybe ሳነብ ትንሽም የሚቀጥለውን ስራ ለመስራት ያዘገየኝ እሱ ሳይሆን አይቀርም። ወደኋላ ስትመለከት ሁልጊዜ ወደፊት ለመሄድ ያስቸግራል እና ደግሜ አንድ ሁለቴ ምናምን አነበብኩት ሐሰተኛውን። እሱ ጥሩ ነው። ጥሩ ነው ማለት ከሌሎቹ በአቀራረብ በምን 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 ልቀት አሳይቷል ማለት ሳይሆን የተዳሰሰው ዘርፍ ለአማርኛ ስነ ጽሁፍ አዲስ ነው ብዬ አስባለሁ። እምነትን ነው እንትን የሚለው የሚገዳደረው። ያንን የእምነት ጥያቄ ወደ አገር ውስጥ የማምጣት ፍላጎት ትመለከትበታለህ እና ሌሎች ሌሎች ለመጨረሻው መጽሐፍ ዝግጅት የሚሆኑ አንዳንድ ክንዋኔዎች እንትን ያሉበት ነው እና እኔም እስኪገርመኝ character ኡን አሁንም በደንብ አላወቅኩትም ማለት ነው። ስለ እሱ የተጻፈውን ድጋሚ ሳነብ የሚገርመኝ ከሆነ ሰውየው አልተዋሃደኝም ማለት ነው። እና ሌላ በሱ ዘርፍ ውስጥ በዚህ ህይወት ውስጥ የኖረ ሌላ አንድ ጠንካራ በነባሩ እውቀት ላይ መሰረት ያደረገ አንድ ደራሲ እንደውም በተጠናከረ መንገድ ማስቀጠል ይችል ይሆን እያልኩ እንዳስብ አድርጎኛል። እና የደገምኩት መጽሐፍ እሱ ብቻ ነው። ሌሎቹ እንደው በቃ እስቲ እንደው ነውር ነው እኮ ሲጠይቁኝም ለመመለስ ቢሆን ማንበብ አለብኝ ብዬ ራሴን አስገድድና ግን አልችልም። በቃ አንከላውሼ አንከላውሼ መልሼ አስቀምጣለሁ።
እንግዲህ በሐሰተኛ
ድጋሚ እንኳን ሲታተሙ የነገሩኝን ስህተቶች ለማስተካከል በቃ ምንም እንትኑ የለኝም። ሌላ አዲስ ብጽፍ ነው ያኛው ነው የበለጠ የሚጠራኝ። ለዛኛው የበለጠ ጥናት የሚደረግ ከሆነ እሱ ላይ የበለጠ ትኩረት ባደርግ ነው እንትን የሚለኝ እና እንዲህ ነው በቃ ሌላ አስፈላጊ
እንግዲህ ጫን ብለዋል። በዚህ ሁኔታ ውስጥ ሆነ ስላናገርከኝ እጅግ አድርጌ አመሰግናለሁ አሌክስ።
እኔ ነኝ የማመሰግነው።
ተመልካቾቻችን አለማየሁ ገላጋይ እንዲያው በደረጃ ባይሆንም አምስቱንም መጽሐፍቶች አስቀምጦልናል። ለመጠቅለል ያህል የባስሊቆስ እምባ፣ ከባዶ ላይ መዝገን፣ አልቦ ዘመድ፣ ሰምና ወርቅ፣ የከፍተኛ ትምህርት ዘይቤ የሚሉትን መጽሐፍቶች ጠቁሞናል። እኛም እንድታነቡት እንጋብዛችኋለን። መልካም ጊዜ።